ብዙ ጊዜ አደንዛዥ እጹን ፈልገው ወይ ደግሞ መጠጡን ፈልገው ሳይሆን እንደዚህ አይነት ነገሮች ውስጥ የሚገቡበት መሰረታዊ ምክንያት ደስታን ፈልገው እንደሆነ መቼም ልብ የሚለው ሁሉም ነው። ልጆቻችን እያንዳንዷ ቅጽበት ላይ ደስተኛ መሆን አለባቸው ማለት አይቻልም። ደስታ ብቻ የለመደ ልጅ ምናልባት ሀዘንን መሸከም የማይችል በቀላሉ የሚሰበር ልጅ ይሆናል ማለት ነው። ስለዚህ በተቻለ መጠን እያንዳንዱን አሉታዊንም አዎንታዊንም ስሜት በአግባቡ ማስተናገድ እንዲችሉ ለማድረግ ደስታ experience እንደሚያደርጉት ልጆችን ከታች ከልጅነታቸው ይሄንንም እንዲናፍቁ አድርጎ ማሳደግ ያስፈልጋል። የዕለት ዕለት የሚያስደስቷቸው ነገሮች እንደሚናፍቋቸው ሁሉ። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጆችን ደስተኛ ማድረግ ምን ያህል አስፈላጊ ነው በሚል ርዕስ አብረን የምንቆይ ይሆናል። እንግዲህ ደስታ፣ ስለ ደስታ በአንድም በሌላ እንደ ወላጅ የምናውቀው ነገር አለ። ልጆች ደግሞ በአንድም በሌላ ደስታን የሚፈልጉበት መንገድ አለ። ደስታን ብዙ ጊዜ በተለይ ህፃናት ልጆች በጨዋታ ማግኘት ሊሆን ይችላል። ከፍ ሲል ደግሞ ምናልባት በተለያዩ መንገዶች ደስታን ለማግኘት የሚያደርጉት አንድ ነገር እንዳለ ሆኖ እንደ ወላጅ የልጆቻችንን ደስታ ምን ያህል አስፈላጊ እንደሆነ እናውቃለን። አስፈላጊ እስከሆነ ደግሞ እኛ ለልጆቻችን ደስታ እንሰጣለን ወይ የሚለውን ጎን ለጎን እንድናስበው ያስፈልጋል። እንግዲህ ስለ ደስታ እኛ ወላጆችም በአንድም በሌላ የተስተካከለ መረዳት አለን ወይ? ከዛስ ባለፈ ደግሞ ለልጆቻችን ደስታን መስጠት እንችላለን ወይ? ከሰጠንስ እንዴት ነው መስጠት ያለብን የሚለውን ሁሉ ነገር አንድ ላይ አንስተን የምንመለከተው ይሆናል። እንግዲህ ልጆች ከታች ከህፃንነታቸው ጀምሮ በተለይ ገና ትንሽ የሆኑ ህፃናት ደስታን በመጫወቻዎች፣ በቁሳቁሶች አብሮ ከኩዮቻቸው ጋር በመጫወት ለማግኘት ይሞክራሉ፣ ደስታንም ያገኛሉ። ከፍ ሲሉ ግን ይሄ የደስታን የማግኘት ፍላጎታቸው ጤናማ በሆነ መንገድ ካልተያዘ በተለይ adolescence age ላይ በጣም አንዳንድ ልጆች ደስታን የሚፈልጉበት መንገድ ከተለመደው መንገድ ወጣ ያለ፣ አልፎ ተርፎም ደግሞ ራሳቸውን አደጋ ላይ የሚጥል ነገሮች ውስጥም ደስታን እስከመፈለግ የሚደርሱበት አጋጣሚ አለ። ለዚህ ማሳያ የሚሆነን ብዙ ጊዜ ወደ መጠጥ፣ ወደ አደንዛዥ እጾች የሚያዘነብሉ ልጆች ብዙ ጊዜ አደንዛዥ እጹን ፈልገው ወይ ደግሞ መጠጡን ፈልገው ሳይሆን እንደዚህ አይነት ነገሮች ውስጥ የሚገቡበት መሰረታዊ ምክንያት ደስታን ፈልገው እንደሆነ መቼም ልብ የሚለው ሁሉም ነው። ስለዚህ ከዚህ የተነሳ እንደ ወላጅ ልጆቻችን ጤናማ የሆነ ደስታን የሚያገኙበትን መንገድ፣ ከዛም አልፎ ተርፎ ደግሞ ጤናማ ያልሆነውን ነገር ደግሞ እንዴት አድርገው መቀነስ እንደሚችሉ ጎን ለጎን ልናስብ ያስፈልጋል። ለመጀመር ምናልባት ደስታ ራሱ ምንድነው ከሚለው እንጀምራለን። ደስታ ራሱ እኛስ ወላጆች ስለ ደስታ ያለ መረዳት ራሱ ትክክለኛ ነው የሚለውን በእነዚህ ነጥቦች ራሳችን እንድንመለከት ያስፈልጋል። የመጀመሪያው ደስታ በራሱ በአንድ ቃል እንዲህ የሚገለጥ ነገር አይደለም። እውነት ለመናገር እንደየአውዱ የሚገለጥባቸው መንገዶች ሊኖሩት ይችላሉ። አንዳንዶች ከስሜት ጋር ብቻ ያቆራኙታል። አንዳንዶች ከሁኔታዎች ጋር ያቆራኙታል። ከተለያየ ነገር ጋር ሊቆራኝ ይችላል። በእርግጥ ግን በተለያየ መንገድ ሊገለጥ ይችላል። ደስታ ማለት እንደ መዝገበ ቃላት አገላለጥ የእርካታ፣ የስኬት፣ የእረፍት ስሜት ተብሎ ይገለጣል። ከዚህ ባለፈ ደስታ ቅጽበታዊ ሳይሆን ዘላቂነት ያለው sustainable የሆነ አኗኗር እንደሆነ ልብ ይሏል። እንግዲህ ስለዚህ ደስታ በአንድም በሌላ የሚተረጎምበት ብዙ መንገዶች ቢኖሩም የእርካታ ስሜት፣ የእረፍት ስሜት፣ ከዛም ባለፈ ደግሞ ቅጽበታዊ የሆነች በስሜት ብቻ የምትለካ ሳትሆን ከዛም ባለፈ ደግሞ ዘላቂነት ያለው አኗኗር እንደሆነ በዚህ መንገድ ሊተረጎም ይችላል። እንደው ለማሳያ ያህል ምናልባት የደስተኝነት ምልክቶችን ያው የምናውቀው ብዙ ነገር እንዳለ ሆኖ እንደው ለመረዳት ያህል የደስተኝነት ምልክቶች ብዙ ናቸው። በጥቂቱ ለመዘርዘር ያህል የመጀመሪያው የደስተኝነት ምልክት የፈለግነውን ህይወት እየኖርን እንዳለ ይሰማናል። የፈለገውን ህይወት እየኖረ ያለው ሰው ደስተኝነት ስሜት ሊሰማው ይችላል።
ከዛ ባለፈ ደስተኛ የሆነ ሰው ከሁሉ በላይ የትኛውም ነገር በህይወቱ የሚመጣውን እንዳመጣጡ የመቀበል አቅም አለው። ነገሮችን challenging የሆኑ ነገሮች ራሱ እንዳመጣጡ የመቀበል አቅም አለው። ከዛ ባለፈ ሁኔታዎች ሁሉ በዙሪያ ያሉት ሁኔታዎች ሁሉ ጥሩ ሆኖ ይሰማዋል። ይሄ በጣም የስጋት ስሜት ውስጥ አይደለም ያለው፣ የመጨነቅ ስሜት ውስጥ አይደለም የሆነው። ብዙ ጊዜ security ይሰማዋል፣ ደህንነት ይሰማዋል። እንዲህ አይነት ሰዎች ደስተኛ የሆኑ ሰዎች የደህንነት ስሜት ይሰማቸዋል። የስጋት ስሜት፣ የመጨነቅ ስሜት፣ እንደዚህ አሉታዊ ስሜቶች ባሻገር የደህንነት ስሜት ይሰማዋል። ከዛ ባለፈ በጣም አብዝቶ positive ነው፣ አዎንታዊ አመለካከት አለው ለህይወቱ፣ ለራሱ፣ ለሚመጣው ወደፊት ላለው ህይወቱ፣ ለነገ አዎንታዊ የሆኑ አመለካከቶች አሉት። ከዛ ባለፈ የእርካታ ስሜት ይሰማዋል። ቀደም ብለን በትርጉሙ ላይ እንደተናገርነው። ከዚህ ባለፈ ደግሞ አፍራሽ ከመሆን ይልቅ ከ negative ነት ወይም ከአሉታዊ ነገር ይልቅ አዎንታዊ ነገሮችን፣ አዎንታዊ አመለካከቶችን ይይዛል። በዚህ በነገሮች ላይ ካይሆንም ይልቅ ይሆናል፣ ካይቻልም ይልቅ ይቻላል የሚሉ የተስፈኝነት ምልክቶች ይታዩበታል። ከዛ ለአዳዲስ አስተሳሰቦች፣ ለአዳዲስ ተሞክሮች ብዙ ጊዜ ደስተኛ የሆኑ ሰዎች ክፍት ናቸው። ይህ ብቻም አይደለም፣ በህይወቱ አመስጋኝ ነው፣ በሆነውም ባልሆነለትም ነገር። ብዙ ጊዜ ሰዎች በሆነላቸው ነገሮች ያመሰግኑ ይሆናል እንጂ ባልሆነላቸው ብዙ ጊዜ ሳያመሰግኑ እንመለከታለን። እና ደስተኛ የሆኑ ሰዎች ግን ስለሆነላቸው ብቻ ሳይሆን ስላልሆነላቸው ነገር አመስጋኝ ናቸው። Life of thanksgiving አላቸው። ከዛ ባለፈ ደስተኛ የሆኑ ሰዎች በአብዛኛው ዓላማ ያለው ህይወት ነው የሚኖሩት። ምክንያቱም fulfillment ኡም የሚመጣው ከምንም በላይ በህይወታቸው ያሉ ስኬቶች ሁሉ መከናወኖች ሁሉ የሚመጣው አንድም ዓላማቸው ስለሚተገበርላቸው በህይወታቸው ያሰቡትን ዓላማ ማሳካት ስለሚችሉም ጭምር ነው። ስለዚህ ከዚህ የተነሳ ምናልባትም ደስተኛ የሆኑ ሰዎች ትርጉም ያለው ህይወትን፣ ትርጉም ዓላማ ያለው ህይወትን እየኖሩ እንዳሉ ሊሰማቸው ይችላል። ከዛ ባለፈ ደስተኛ የሆኑ ሰዎች ለሌሎች ከራሳቸው ባሻገር ለሌሎች ያላቸውን ነገር ማካፈል ያምናሉ፣ ማካፈልንም ይፈልጋሉ ደስተኛ የሆኑ ሰዎች። ስለዚህ ሌላኛው መገለጫቸው ደስተኛ የሆኑ ሰዎች አንዱ መገለጫቸው ለሌሎች ያላቸውን ነገር እውቀት፣ ሀብት፣ ገንዘብ፣ የትኛውንም ነገር ያላቸው ለሌሎች በሚያስፈልጋቸው ነገር ሰዎችን ለመርዳት ዝግጁ የሆኑ ሰዎች ናቸው ብዙ ጊዜ ማለት ነው። እንግዲህ ስለ ደስታ ይሄን ያህል ካልን ምናልባት እኛም ያለን መረዳት ከዚህም የሰፋ ሊሆን ይችላል። ግን እንደ ወላጅ ለልጆቻችን ደስታ አስፈላጊነቱ ለምንድን ነው? እኛ ደስታን እንፈልገዋለን፣ ልጆቻችንም ደስታን ይፈልጋሉ። ስለዚህ አስፈላጊነቱ ምን ያህል ነው? አንዳንዴ ነገሮች እንዲከናወኑ ነው እንጂ በነገሮች ውስጥ እውነተኛ ደስታ እናገኛለን ወይ? የምንፈልገው ነገር መሆኑ ብቻ ሳይሆን የምንፈልገው በመሆኑ ደስተኞች ነን ወይ የሚለው ለብዙ ሰዎች ጥያቄ የሚሆን ነገር ስለሆነ ማለት ነው። ስለዚህ ለልጆች ደስታ አስፈላጊ የሆነው ነገር ከታች ከልጅነታቸው ጀምሮ ልጆች ደስተኛ ሆነው ማደግ ያለባቸው የሚባለው በመሰረተ ሀሳብ ደረጃ ደስተኛ የሆኑ ሰዎች በአብዛኛው በህይወታቸው መከናወን የሆነላቸው ሰዎች ናቸው። ስኬታማ ናቸው። በህይወታቸው ያሰቡት ዓላማ ላይ ያሰቡት ግብ ላይ መድረስ ይችላሉ። ይህ የሆነበት ምክንያት የተለየ ምክንያት ሳይሆን መላ አቅማቸውን ሁሉ የውስጣቸው ያለውን አቅም potential ኣቸውን ሁሉ በአግባቡ መጠቀም ስለሚችሉ በአግባቡ መጠቀም ይችላሉ። ደስተኛ የሆኑ ሰዎች ያላቸውን አቅም በአግባቡ መጠቀም ስለሚችሉ ከዛ የተነሳ በህይወታቸው ስኬታማ ስለሚሆኑ፣ ስለዚህ ነገ ከነገ ወዲያ ልጆቻችን ስኬታማ እንዲሆኑ ከታች ከልጅነታቸው ጀምሮ ደስተኛ እንዲሆኑ አድርገን ማሳደግ ያስፈልጋል ማለት ነው። ሌላው ደስተኛ ልጆቻችን ደስተኛ እንዲሆኑ የሚያስፈልገን ልጆቻችን ደስተኛ እንዲሆኑ ማድረግ ያለብን ምክንያት ስለምንድን ነው ስንል ከሁሉ በላይ ማህበራዊ ግንኙነታቸው ጤናማ እንዲሆን ማህበራዊ ግንኙነታቸው የተስተካከለ እንዲሆን ስለሚያስፈልግ ነው። ደስተኛ የሆኑ ሰዎች ከሰዎች ጋር ሀሳባቸውን ለመግለጽ፣ የሌላውን ሰው ሀሳብ ለመቀበል፣ ከሰዎች ጋር ለመግባባት ብዙ አይቸገሩም። ምክንያቱም ተጨማሪ የሆነ አሉታዊ የሆነ ነገርን በውስጣቸው ስለማይመላለስ ከሰዎች ጋር በቀላሉ መግባባት ይችላሉ። ከዚህ የተነሳ ብዙ ጓደኞች ሊኖራቸው ይችላል። ከዛም ከፍ ሲሉ ደግሞ እድሜያቸው ከፍ ባለ ጊዜ ደግሞ ምናልባትም የጾታ ግንኙነትም ሲመሰርቱ ከሰዎች ጋር ጥሩ ጤናማ የሆነ relationship ፍቅር ግንኙነት ሊኖራቸው ይችላል። ስለዚህ ጤናማ ልጆቻችን ነገ ከነገ ወዲያ ማደጋቸው አይቀርም። አድገውም ደግሞ ነገ ከነገ ወዲያ ወደ ትዳር ህይወት ከመግባታቸው በፊት ያው የፍቅር ግንኙነት መመስረት ያስፈልጋቸው ይሆናል። ጤናማ የሆነ የፍቅር ግንኙነት እንዲኖራቸው ከዛ ከታች ከልጅነታቸው ደስተኛ ሆነው እንዲያድጉ ማድረግ መቻል አለብን። ይህ ካልሆነ ግን አሉታዊ የሆኑ አረዳዶች፣ አሉታዊ የሆኑ አመለካከቶችን በህይወታቸው በበዛ ቁጥር የሚመሰርቱት ግንኙነት የሚመሰርቱት እንኳን ግንኙነታቸው ጤናማ የመሆኑ ቀጣይ የመሆኑ ነገር ሁሉ ጥያቄ ውስጥ የሚገባበት አጋጣሚ አለ። ስለዚህ ልጆችን ስናሳድግ ዛሬ ላይ ስለሚያድጉት ነገር ብቻ ሳይሆን ነገ ከነገ ወዲያ ስለሚሆኑትም ነገር እያሰብን፣ ቤታችን ውስጥ እያደጉ ያሉት የነገ ሚስት ሊሆኑ የሚችሉ ህፃናት ናቸው። ነገ ባል ሊሆኑ የሚችሉ ህፃናት ናቸው። ስለዚህ ነገ ከነገ ወዲያ ሌሎች ሰዎች በህይወታቸው ሲቀበሉ ወይንም ሌሎች ወደ ሌላው ሰው ህይወት ውስጥ ሲገቡ ምን አይነት ልጆችን ይዘን እያዘጋጀን እንደሆነ ልናውቅ ልንረዳ ስለሚያስፈልግ ማለት። ስለዚህ ልጆቻችን ደስተኛ ማድረጋችን ማህበራዊ ግንኙነታቸው የተስተካከለ ይሆናል። በአካባቢያቸው፣ በቤተሰባቸው፣ በስራ ቦታ፣ በየትኛውም ቦታ ላይ ለሰዎች ቅርብ የሆኑ ሰዎች ሁሉ ከእነርሱ ጋር ሊሆኑ የሚወዱ አይነት ሰዎች እንዲሆኑ ይሆናሉ ማለት ነው። ስለዚህ ልጆችን ደስተኛ ማድረግ የተስተካከለ ጤናማ ማህበራዊ ግንኙነት እንዲኖራቸው ያስችላል ማለት ነው። ከዚህ ባለፈ ልጆቻችንን ደስተኛ ማድረግ፣ ልጆቻችን ደስተኛ እንዲሆኑ አድርገን ማሳደጋችን የፈጠራ ችሎታቸው እንዲዳብር ያደርጋል። Creativity የሚጨምረው ከምንም በላይ አቅምን በሚገባ መጠቀም ሲቻል ነው። ደስተኛ የሆኑ ልጆች ደግሞ full potential ኣቸውን ያላቸውን ሙሉ አቅማቸውን አዳዲስ ግኝቶችን፣ አዳዲስ ፈጠራዎችን ያላቸውን አቅም ሁሉ በትምህርት በፈጠራ ስራዎች ላይ ሁሉ ለመዋል ይችላሉ። ስለዚህ ልጆቻችን ነገ ከነገ ወዲያ ስኬታቸው አንድም የተንጠለጠለው ልጆቻችን በሚኖራቸው ህይወታቸው ላይ በሚያሳዩት የደስታ ሁኔታ ነው። ስለዚህ ልጆቻችን በተቻለ መጠን ደስተኛ ማድረግ የሚያስፈልገው ነገ ከነገ ወዲያ creativity ያቸው ወይም የፈጠራ ችሎቶቻቸው እንዲጨምር ስለሚያደርግ ማለት ነው። ደስተኛ የሆኑ ልጆች ደስተኛ ካልሆኑ ልጆች በተሻለ ደረጃ more creative ወይም የፈጠራ ችሎታቸውን ማውጣት እድሉ ስላላቸው ማለት ነው። ከዚህ ባለፈ ደስተኛ የሆኑ ልጆች በጣም አስፈላጊው ነገር ደስታ የሆነው ከምንም በላይ ጤናማ ይሆናሉ። ጤናማ ናቸው ደስተኛ የሆኑ ልጆች። አካላዊ አእምሮአዊ ጤናቸው የተጠበቀ ነው የሚሆነው። በብዙ ጊዜ ጥናቶችም እንደሚያሳዩት ደስተኛ የሆኑ ሰዎች እና ደስተኛ ባልሆኑ ሰዎች መካከል ያለው ጥናት የሚያሳየው በአብዛኛው የሆስፒታል visit የሚያደርጉ ወደ ሆስፒታል የሚመላለሱ ሰዎች ደስተኛ ያልሆኑ ሰዎች ናቸው። ትንሹንም ትልቁም አካላዊም ስነ ልቦናዊም ህመም በውስጣቸው ላይ የሚሰማቸው ነው የሚሆኑት። ብዙ ጊዜ ደስተኛ የሆኑ ሰዎች ግን ከአካላዊም ህመም ወይንም ከአእምሮአዊም ህመም አንጻራዊ በሆነ መንገድ የተሻለ ጤና ስላላቸው በአብዛኛው ልጆቻችን ከታች ከልጅነታቸው ጀምሮ ደስተኛ እንዲሆኑ አድርገን ማሳደጋችን ጤናማ እንዲሆኑ ያደርጋቸዋል። ከፍ ሲል ደግሞ ከሁሉ በላይ ደግሞ አካላዊም አእምሮአዊም ጤናቸው የተጠበቀ እንዲሆን ያደርጋቸዋል ማለት ነው። ስለዚህ በተቻለ መጠን ልጆቻችንን ጤናማ እንዲሆኑ እንፈልጋለን እንደ ወላጅ። ስለዚህ ጤናማ እንዲሆኑ ልጆቻችንን በተቻለ መጠን ደስተኛ እንዲሆኑ ማድረግ ያስፈልጋል ማለት ነው። ሌላው ጥናቶች የሚያሳዩት ደስተኛ የሆኑ ሰዎች ረጅም ዘመንም እንደሚኖሩ ነው። እንግዲህ ረጅም ዘመን መኖርን የሚጠላ የለም። ልጆቻችንም ነገ ከነገ ወዲያ ተምረው ስራ ይዘው የራሳቸውን ህይወት እንዲመሰርቱ እንፈልጋለን። ከዛም አልፎ ተርፎ ደግሞ ረጅም ዘመን እንዲኖሩልንም እንፈልጋለን፣ እኛ መኖር እንደምንፈልገው ሁሉ ማለት ነው። ስለዚህ ቀደም ብሎ ጤናማ እንዲሆኑ እንደሚጠቅመው ሁሉ ጤናው ደግሞ እንዲሁ ዝም ብሎ ሳይሆን ረጅም ዘመንንም ሲኖሩ ጤናማ የሆነ ረጅም ዘመን እንዲኖሩ ይረዳቸዋል። ደስተኛ መሆናቸው ልጆቻችን ማለት ነው። ነገ ከነገ ወዲያ ረጅም ዘመን ሲኖሩ ጤናቸው ተጠብቆ አካላዊ አእምሯቸው ጤናዊያቸው ተጠብቆ ረጅም ዘመንን መኖር ያስችላቸዋል። ስለዚህ ጤናማ ልጆች መኖራቸው አንድ ነገር ነው። ረጅም ዘመንን ከጤና ጋር እንዲኖሩልን ልጆቻችን ደስተኛ እንዲሆኑ ማድረግ መቻል አለብን ማለት ነው። ስለዚህ ደስታቸውን የልጆቻችን ደስታ እንደ ወላጅ አስፈላጊ መሆኑን ግድ ሊለን የሚገባው ከምን የተነሳ ነው? ነገ ከነገ ወዲያ ረጅም ዘመንን የሚኖሩ ልጆች እንዲኖሩን ስለሚያስፈልግ ነው ማለት ነው። ከዚህ ባለፈ ልጆቻችን ደስተኛ መሆናቸው ለምን ይጠቅማል ስንል ቀደም ብለን በማህበራዊ ግንኙነታቸውን አንስተነዋል። ከዛም ባለፈ ደግሞ በህይወታቸው ስለ ራሳቸው ደስታ ብቻ የሚያስቡ ሳይሆን ስለ ሌላውን ሰው ግድ የሚላቸው ይሆናሉ። ከዛም ባለፈ ባላቸው ነገር ሁሉ ደስተኛ የሆኑ ሰዎች ከምንም በላይ ለጋስም ናቸው። ያላቸውን ነገር ለሌላው share ያደርጋሉ። ያላቸውን በጎ የሆነ ነገር ሁሉ ሰዎች በሚያስፈልጋቸው ነገሮች ሁሉ ለሰዎች የሚደርሱ ይሆናሉ። ስለዚህ ልጆቻችን ነገ ደስተኛ ቢሆኑ በጣም ለሰዎች ሩህሩህ፣ አዛኝ፣ አልፎ ተርፎ ሰዎችን የሚረዱ ሊሆኑ ይችላሉ። ይህ የሚመነጨው ከምንድን ነው? አንደኛው ምክንያት ምናልባትም ልጆቻችን ደስተኛ አድርገን ስለምናሳድጋቸው ነው ማለት ነው። ስለዚህ ደስታ ለልጆቻችን ህይወት በጣም በእጅጉ አስፈላጊ ነው። ከዚህም የተነሳ ነው ብዙ ጊዜ ጨዋታ ከህፃንነታቸው ጀምሮ በሚገባ መጫወት እንዳለባቸው፣ እንደየእድሜ ደረጃቸው ደግሞ ከሰዎች ጋር ባላቸው መስተጋብር ጤናማ የሆነ ግንኙነት እንዲኖራቸው ደስታ አስፈላጊ ነው የሚባለው ከዚህ የተነሳ ነው። ስለዚህ ለማጠቃለል ደስታ ማለት የእርካታ ስሜት፣ የእረፍት ስሜት፣ ምናልባትም ቅጽበታዊ ሳይሆን በጣም ዘላቂ የሆነ አኗኗር እንደሆነ ቀደም ብለን ተመልክተናል። ስለዚህ ልጆቻችን እድሜ ዘመናቸውን ሁሉ ደስተኛ ሆነው እንዲኖሩ ልጆቻችንን ከታች ከልጅነታቸው ጀምሮ ደስተኛ አድርገው ማሳደግ አስፈላጊ ነው ማለት። ስለዚህ ደስታ ለልጆች በጣም አስፈላጊ መሰረታዊ፣ ከሚበሉት ከሚጠጡት ምግብ እኩል የሚያሳድጋቸው፣ በአእምሮ እንዲጠነክሩ በስሜት እንዲበረቱ የሚያደርጋቸው በጣም አስፈላጊ የሆነ ነገር እንደሆነ ልንረዳ ያስፈልጋል ለማለት ነው። ስለዚህ ደስታ አስፈላጊ እንደሆነ ሁሉ ይህ ሲባል ግን ልጆቻችን እያንዳንዷ ቅጽበት ላይ ደስተኛ መሆን አለባቸው ማለት አይቻልም። በአንድም በሌላ ልጆቻችን ሐዘንን፣ ፍርሃትን፣ ጭንቀትን፣ የተለያዩ ስሜቶችን ማስተናገዳቸው አይቀርም። ስለዚህ እነዚህን ስሜቶች እንዲያውቋቸው፣ እንዲለዩቸው፣ ከዛም አልፎ ተርፎ እንዲቀበሏቸው፣ በሚገባ መንገድ እንዲያስተናግዷቸው ስለሚያስፈልግ አንዳንዴ ልጆቻችን ደስተኛ መሆን አለባቸው ሲባል እዚሁ ጎን ለጎን ልንረዳ የሚያስፈልገው ነገር ምንድን ነው? እንደው ዝም ብሎ ከጠዋት እስከ ማታ ድረስ ደስተኛ ሆነው እንዲውሉ ሳይሆን ከምንም በላይ ደስታ ቀደም ብለን እንደተረጎምን አኗኗር ሲሆን በሐዘን ውስጥም በጭንቀት ውስጥም ልጆቻችን በጤናማ መንገድ እነዚህ ስሜቶች እንዲቀበሉ ያደርጋቸዋል እንጂ እንደው ከነዚህ ስሜቶች ውጭ ይሆናሉ ማለት አይደለም። ከጭንቀት፣ ከሐዘን ይህን ከመሳሰሉ ስሜቶች ውጭ ይሆናሉ ማለት አይደለም። ስለዚህ እነዚህ ስሜቶች ጤናማ ናቸው፣ በሚገባ እንዲቀበሏቸውና በሚገባ ምላሽ እንዲሰጧቸው ያስችላል ማለት ነው እንጂ ምናልባት ደስታ አስፈላጊ ነው ሲባል እንደው ዝም ብሎ 24 ሰዓት ሙሉ ልጆቻችን ደስተኛ እንዲሆኑ ማድረግ መቻል አይደለም። ያን ብንፈልግም የማንችለው ነገር ስለሆነ ማለት ነው። መፈለጋችን አንድ ነገር ሆኖ ሳለ ደግሞ ብናደርገውም የማይጠቅማቸው ስለሆነ ማለት ነው። ደስታ ብቻ የለመደ ልጅ ምናልባት ሐዘንን መሸከም የማይችል በቀላሉ የሚሰበር ልጅ ይሆናል ማለት ነው። ስለዚህ በተቻለ መጠን እያንዳንዱን አሉታዊንም አዎንታዊንም ስሜት በአግባቡ ማስተናገድ እንዲችሉ ለማድረግ ያስፈልጋል ማለት። ስለዚህ እዚህ ላይ ጎን ለጎን ልናስብበት የሚያስፈልገው ነገር ልጆቻችን ደስተኛ ማድረግ ማለት ዘመናቸውን ሁሉ እንደው እንዲስቁ እንዲጫወቱ ብቻ ማድረግ ሳይሆን የትኛውም ስሜት ውስጥ በሚገቡበት ጊዜ ስሜቱን ጤናማ በሆነ መንገድ ማስተናገድ እንዲችሉም መርዳትም ጭምር እንደሆነ ልብ ልንል ያስፈልጋል። ከዚህ ባለፈ የልጆቻችን ደስታ ምናልባትም አንድም የሚወሰነው በጤናማ ቤተሰብ ስለሆነ ቤተሰባችን ከምንም በላይ የቱንም ያህል አባት እናት ልጆቹን ደስ ለማሰኘት ቢጥርም በአባትና በእናት መካከል ያለው ጤናማ ግንኙነት፣ መካከላቸው ያለው ፍቅር ነው ነገ ከነገ ወዲያ ተመንዝሮ በልጆቻችን ደስታም ጭምር የሚሆነው። ስለዚህ ጎን ለጎን እንደ ቤተሰብ ልናስበው የሚያስፈልገው ነገር ምንድን ነው? የልጆች ደስታ በቀጥታ ይሁን በተዘዋዋሪ የቤተሰብ ደስታ እንደሆነ ልብ ልንል ያስፈልጋል። ልጆቻችን ደስተኛ ሲሆኑ ቤተሰብ ደስተኛ እንደሚሆን ሁሉ ቤተሰቡ ደስተኛ ሲሆንም ጭምር ነው ልጆች ደስተኛ የሚሆኑ። ስለዚህ በተለይ አሳዳጊዎች አባትና እናት ማንኛውም በየትኛው ቤተሰብ ውስጥ ልጆች ቢያድጉ የቤተሰቡ ደስታን ማሰብ ያስፈልጋል። ልጆችን ደስተኛ ማድረግ ቁሳቁሶችን መግዛት ብቻ ሳይሆን የሚያስፈልጋቸው ነገሮችን ማድረግ ብቻ ሳይሆን ከምንም በላይ የሚያዩት የሚሰሙት ነገር ሁሉ ጤናማ እንዲሆን የእነሱን ስሜት የማይጎዳ እንዲሆን ማድረግ ስለሚያስፈልግ ማለት ነው። ከዚህም ባለፈ ግን እንደ ክርስቲያን ከሁሉ በላይ የልጆች ደስታን ከታች ከልጅነታቸው ደስተኛ ሆኖ ማሳደግ እንዳለ ሆኖ ግን ልጆችን ደግሞ ከፍ ያለውን ደስታ ማሳየት ማስተማር ያስፈልጋል። ዘላለማዊ ደስታም እንዳለ ዘላለማዊ ደስታ ከምንም በላይ ኋላ ላይ በእግዚአብሔር መንግስት ነገ ከነገ ወዲያ ከእግዚአብሔር ጋር አብረው ዘላለማዊ የሆነ ደስታ experience እንደሚያደርጉት ልጆችን ከታች ከልጅነታቸው ይሄንንም እንዲናፍቁ አድርጎ ማሳደግ ያስፈልጋል። የዕለት ዕለት የሚያስደስቷቸው ነገሮች እንደሚናፍቋቸው ሁሉ ዘላቂው የማይቋረጠው ካገኙ ማጣት የሌለበት ዘላለማዊ ፍጹም የሆነውን ደስታ ከእግዚአብሔር የሚገኘውን ደስታ ከታች ከልጅነታቸው ጀምሮ ማስተማር ለልጆች አስፈላጊ ነው። ይሄ በሚሆንበት ጊዜ ነው ነገ ከነገ ወዲያ ልጆቻችን በሃይማኖት የሚበረቱት፣ ከዛም አልፎ ተርፎ ደግሞ ራሳቸውን ለትልቁ ደስታ ለዘላለማዊ ደስታ ለማዘጋጀት በመንፈስ ሕይወታቸው የሚጠነክሩት። ስለዚህ ደስታን ስናስብ አስፈላጊነቱ ከታች ከልጅነታቸው ለአካል እድገት ለአእምሯዊ እድገታቸው አስፈላጊ ለሕይወታቸው አስፈላጊ እንደሆነ ሁሉ በመንፈሳዊ ሕይወታቸው ደግሞ ከሁሉ በላይ ለትልቁ ለዘላለማዊ ለፍጹም ለሆነው ደስታ ልጆቻችንን ከታች ጀምሮ ማለማመድ፣ ይሄኛውን እንደ ማሳያ አድርገን ያኛውን ደግሞ ፍጹም ዘላለማዊ ትልቁን ደስታ ደግሞ እንዲናፍቁ ማድረግ ከወላጆች የሚጠበቅ ነው ለማለት ነው። ክብረት ይስጥልን።